ከሀገራዊ ምክክሩ ለኢትዮጵያ ዘላቂ ሰላም የሚያስገኝ መፍትሄ ይገኛል ብለው ተስፋ እንዳደረጉ የደብረ ማርቆስ ዩኒቨርሲቲ ተማሪዎች ገለጹ። ተማሪዎቹ ከአርትስ ቴሌቪዥን ጋር በነበራቸው ቆይታ በሀገራዊ ምክክሩ በግጭቱ ወቅት የፈረሱ መሰረተ ልማቶችን ትኩረት እንዲሰጣቸውና በሀገራዊ ጉዳይ ላይም የሚመለከታቸው አካላት በሙሉ ለሀገር አንድነት የበኩላቸውን እንዲወጡ ጥሪ አቅርበዋል። የተማሪዎቹን አስተያየት ተከታትለን እንመለሳለን።
ሰላም ያደፈረሱ ነገሮችን እንዴት አድርገን እናስተካከል፣ ህዝባችን እንዴት አድርገን ወደ ሰላም እናምጣ፣ የተለያዩ የሰላምን ጸሮችንስ እንዴት አድርገን ወደ ሰላም መንገድ እናምጣ የሚለውን ሀሳብ የሚቃኝ ትልቅ ሀሳብ ነው ለኔ።
ሀገራዊ ምክክሩ የሚያስፈልገው በሁሉም ደረጃ ነው። በተማሪም፣ በምሁራን፣ በሽማግሌዎች በሁሉም ደረጃ ላይ ምክክሩ ያስፈልጋል እና ደግሞ ለዚህ ትልቁን ድርሻ የሚወጡት ሀገርን እየመሩ ያሉት ፖለቲከኞችና ይመለከተኛል የሚሉ ወገኖች፣ ምሁራን፣ በተለይ ተሰሚነት ያላቸው ግለሰቦች ይህኛውን የግላቸውን ጽንፍ ትተው ለሀገር ወደሚጠቅም አጀንዳ ቢመጡ በጣም የተሻለ ነው እላለሁ።
እንግዲህ ከተማሪ በምክክር ሂደቱ የሚጠበቀው ብዙ ጊዜ ይሄ globalization የሚባለው ወይም ማህበራዊ ሚዲያ አጠቃቀማችን ላይ ነው። እንግዲህ ማህበራዊ ሚዲያ ላይ የምንጠቀመው ነገር ብዙ የሰላም ጸሮች በተማሪዎች ላይ የሚለቀቅ ብዙ ነገር አለ። እንግዲህ ተማሪ ስንሆን ከሚዲያው access ኡ ብዙ ስላለን በስልካችን ብዙ ነገር ስለምናይ ይህንን ነገር በአግባቡ አድርገን የሚጠቅመንን ነገር ወይም ወደ ሰላም የሚያመጣንን ነገር በአግባቡ መጠቀምና ያለብንን ኃላፊነት በተማሪነታችን ደረጃ በአግባቡ መማርና ነገ ጥሩ ዜጋ ለመሆን የምንችለውን ማድረግ ነው።
ሀገራዊ ምክክሩን የራሴ ብሎ መውሰድ ነው። የራሴ ብሎ መውሰድ ማለት በሀገራዊ ምክክሩ የት እንደሚጀመር፣ እሱ ደግሞ እነማን ናቸው የሚያስሄዱት፣ ወዴት እየሄደ ነው የሚለው ተከታትሎ የኔ ብሎ በእያንዳንዱ ሚዲያ መከታተል ያስፈልገዋል። ምክንያቱም ነገ ሀገር ተረካቢ እሱ ስለሆነ ብዬ ነው የማስበው።
ሀገራችንን ወደ ተሻለ ደረጃ ለማድረስ የሀገራዊ ምክክር እንደዚሁም በየወራቱ በየጊዜያቱ ያስፈልጋል ብዬ አምናለሁኝ። ለዩኒቨርሲቲ ተማሪዎችም more ይሄ የሀገራዊ ምክክሩ እየተደረገላቸው ሀገር ተረካቢዎቹ የኛ የአሁኑ የዩኒቨርሲቲ ተማሪ ኩትኩት ለጋ ስለሆነ ይህ ያስፈልጋል ብዬ አምናለሁኝ።
ሁሉም የምንፈልገው እነዚህ ጸረ ሰላም ኃይሎችን በሰላም ወደ ሰላም መንገድ እንዲያመጡልንና እኛ እዚህ ሰላም አለበት ቦታ ስላለን ነው አሁንም ቁሜ መናገር የቻልኩት። በጣም ብዙ የኛ ታናናሾች እኛ ላይ ለመድረስ በጣም ብዙ ጫና እየደረሰባቸው ነው። ስለዚህ ትምህርት ቤት የፈረሱ ትምህርት ቤቶችን እንዲያሰራለን፣ የፈረሱ የጤና ተቋማትና ማህበረሰቡን በሳይኮሎጂ የበቃና የተደራጀ እንዲያደርግልን አገራዊ ምክክር ውስጥ እንደዚህ ሀሳቦች ቢገቡና ዘላቂ ሰላም የሚመጣበት ነገር ቢስተካከል እንደ ተማሪነት እንደዚህ ቢሆን አስባለሁ።
እያንዳንዱ የራሱን ፍላጎት በማስቀደም ሳይሆን እያንዳንዱ ፍላጎት ቢኖረውም ያን ፍላጎት ለጊዜው አቁሞ ለሀገር ቅድሚያ በመስጠት ነው። ምክንያቱም እንግዲህ የፖለቲካ ፓርቲም ሲሆኑ የተለያየ የአደረጃጀት አባላትም ሲሆኑ የራሳቸው ምክንያት ይኖራቸዋል፣ የራሳቸው ፍላጎት ይኖራቸዋል። ያ ፍላጎትና የሀገራዊ ምክክሩ ላይ ከሀገር የምናገኘው ጥቅም እንዳይጣረስባቸው መጀመሪያውኑ ቁርጠኛ መሆን መቻል አለባቸው። ቁርጠኛ መሆን አለባቸው ማለት ምን ማለት ነው? መጀመሪያውኑ ለማዳመጥና አንዱ የአንዱን ሀሳብ ለማዳመጥ ዝግጁ መሆን መቻል አለባቸው። ያን ካዳመጡና በምክክሩ ላይ ጥሩ መግባባት ከተፈጠረ አገራችን ወደ ሰላሙ ትመጣለች ብዬ አስባለሁ። ይኸው ከምክክሩ በጥሩ ነገር ነው የምጠብቀው እኔ።
በቃ ከሁሉም ነገር ነፃ የሆነ ሰው ይፈልጋሉ። ነፃ ሆኖ ሀሳቡን የሚያራምድ፣ ወደ አንድ ብሔር፣ ወደ አንድ ፖለቲካ፣ ወደ አንድ የፖለቲካ ፓርቲ ያጋደለ ሳይሆን ሁሉንም respect አድርጎ የሚንቀሳቀስ ፖለቲከኛ ይፈልጋል ተማሪው ብዬ የማስበው።